ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ በፌዴራል የስነ ምግባርና የጸረ ሙስና ኮሚሽን እየተዘጋጀ የሚቀርብላችሁ የውይይት ፕሮግራማችን ነው። ለዛሬው እንግዶችን ጋብዘናል። እንግዶቻችን ራሳችሁን በማስተዋወቅ ወደ ውይይታችን እንገባለን።
ሰላማዊት ጌታነህ እባላለሁ። የመጣሁት ከሲቪል ማህበረሰብ ድርጅቶች ባለስልጣን የስነ ምግባር መከታተያ ባለሙያ ነኝ።
አመሰግናለሁ። ስሜ ገበያው አድማስ እባላለሁ። ከሲቪል ማህበረሰብ ድርጅቶች ባለስልጣን የምዝገባና ሰነድ ማረጋገጥ ባለሙያ ነኝ።
ውይይታችን የሚሆነውም የሲቪል ማህበረሰብ ድርጅቶች በስነ ምግባር ግንባታና ሙስና መከላከል ያላቸው ሚና በሚል ርዕስ ላይ።
ስነ ምግባር ግንባታና ሙስና ከመከላከል አንጻር ተቋማችን በደንብ ነው የሚሰራው። አንዱ ስራው እሱ ነው። የራሱ department አለው የተዋቀረለት። ስነ ምግባር ጋር ተያይዞ የተለያዩ ስራዎችን ይሰራል። ድርጅቶችን እንደሚያስተዳድር ከ5,000 በላይ ድርጅቶችን ነው የሚያስተዳድረው እና የእነሱን ተጠያቂነትም ምንም ከማረጋገጥ አኳያ በደንብ ነው የሚሰራው። ስነ ምግባርን እንደ ተቋምም በ department ኡም በውስጥ በአሰራርም የሚታዩ ክፍተቶች ሲኖሩ እነሱ ክፍተቶችን የማስተካከል፣ ስነ ምግባር ብልሹ አሰራር ተከስቶ ሲገኝም እነሱን ደግሞ በተገቢው መንገድ በህግና በህግ መሰረት የመዳኘት ስራዎች ይሰራሉ። በስነ ምግባር ግንባታና ሙስና መከላከል ዙሪያ በደንብ ነው እየሰራበት የሚገኘው ተቋማችን።
ተጨማሪ ማብራሪያ ይኖርሻል?
ሀብት እንዲያስመዘግቡ ቅስቀሳዎች እናደርጋለን። እንደዚሁም ደግሞ የሲቪል ማህበራት humanity ላይ መስራት እንዳለባቸው እንደ ግዴታ የፕሮጀክታቸውን ክትትል ያደርጋል።
የሲቪል ማህበረሰብ ድርጅቶች የስነ ምግባር ግንባታና ሙስና መከላከል ከመስራት አኳያ ሚናቸው ምንድን ነው?
ያላቸው ሚና ምንድን ነው ብለን በምናይበት ሰዓት ከጸረ ሙስና ኮሚሽን ጋር ጸረ ሙስና ኮሚሽን እያንዳንዱ እንቅስቃሴ ላይ የጸረ ሙስና ስነ ምግባር ወይም ethics የምንለው ነገር እያንዳንዱ activity ዎች ላይ ነው ያለው እና ከዚህ አኳያ የሲቪል ማህበረሰብ ድርጅቶች ሚና ከፍተኛ ነው። ማህበረሰቡን ከማንቃት አኳያ፣ ግንዛቤ ከመፍጠር አኳያ፣ ግልጽና ተጠያቂነቶችን ከማረጋገጥ ከዚህ አኳያ ሚናቸው ከፍተኛ ነው።
የሲቪል ማህበረሰብ በወጣቶች ዙሪያ የሚያከናውናቸው ተግባራቶች ምን ምን ናቸው?
እሺ፣ አመሰግናለሁ። በወጣቶች ዙሪያ የሚደረጉ እንደ ተቋም ወጣቶች ላይ በዕፅ አደንዛዥ ዙሪያ፣ በመጤ ባህሎች ዙሪያ በተደጋጋሚ ስልጠናዎች ይሰጣሉ። በሴቶችና ማህበራዊ ጉዳይ አካቶ ላይ እስካሁን ድረስ ማለት ነው። ሌላው ደግሞ ማህበራዊ ተጠያቂነት በበጎ ፈቃድ፣ በጎ ፈቃድ የሚባል department አለ በተቋማችን። እዛ ውስጥ ማህበራዊ ተጠያቂነትን አስመልክቶ እንትኖች ስልጠናዎች ይሰጣሉ። እንደዚሁም ደግሞ በተለያዩ በችግኝ ተከላ እንደዚሁም ደግሞ በሌሎች ማህበራዊ አገልግሎቶች ላይ ተሳታፊ እንዲሆኑ ይደረጋል።
እኛ ተቋማችን የሲቪል ማህበረሰብ ድርጅቶች ባለስልጣን በወጣቶች ላይ በሰፊው ነው የሚሰራው። ወጣቶችን ከማብቃት አንጻር ያው ወጣቶች የሀገር ተረካቢ እንደመሆናቸው መጠን ወጣቶች ላይ በደንብ ይሰራል። የሲቪል ማህበረሰብ ድርጅቶችን በዛ ላይ focus አድርገው እንዲሰሩ ያበረታታል። ክፍት ነው። ሲቋቋሙ more ወጣቶች ላይ፣ ሴቶች ላይ፣ አካል ጉዳተኞች ላይ focus እንዲደረግ ይደረጋል። ሴቶች ላይም አረጋውያን ላይም focus እንዲደረግ እና በተለይ ወጣቶችን ደግሞ ከማብቃት አኳያ በደንብ ነው የሚሰራበት። እሷ እንዳለችው ነው፣ ከአደንዛዥ እጾች ጋር ተያይዞ በዛ ተጠቂ እንዳይሆኑ የወጣቱ ቀጣይ ያለው የሀገር ተረካቢ ወጣቱ እንደመሆኑ ወጣቱ ላይ በተለያዩ በዛው በስሩ ያሉ ሰራተኞችን ጨምሮ የማብቃት፣ ተቋማችን በብዛት ሰራተኞች ወጣቶች ናቸው እና እነሱን የማብቃት እንዲሁም ደግሞ ሌሎች ላይ የተለያዩ ስልጠናዎችን መድረኮችን በማዘጋጀት በደንብ ይሰራል። እንደ ክፍል የሴቶችና ወጣቶች department አለ። እሱ ደግሞ more ከሴቶችና ወጣቶች ላይ የሚሰሩ፣ በተለይ ወጣቶች ላይ የሚሰሩ ተቋማት የሲቪል ማህበረሰብ ድርጅቶች አሉ፣ ሚኒስቴር መስሪያ ቤቶች አሉ። ከእነሱ ጋር በመሆን በደንብ እየሰራበት ይገኛል እና ወጣት ላይ በደንብ ነው እንደ ተቋም እየሰራበት የሚገኘው።
ይህ የመግባቢያ ሰነድ ምን ምን ስራዎችን ለመስራት የሚያስችል ነው? ጠቀሜታውስ ምንድን ነው ብላችሁ ታስባላችሁ?
እንግዲህ የሲቪል ማህበረሰብ ድርጅቶች internationally ም ካየነው እንደ ሀገርም ካየነው ሚናቸው ከፍተኛ ነው። በተለይ ለአንድ ሀገር እንዲሁ እንደኛ ደግሞ በማደግ ላይ ላለን ሀገሮች በጣም ከፍተኛ አስተዋጽኦ አላቸው። ከዚህ አኳያ አንጻር በሲቪል ማህበረሰብ ድርጅቶች ከስነ ምግባር እና ጸረ ሙስና ኮሚሽን ጋር ተፈራርመዋል። 2016 17 ላይ እንደዛ የሚሆኑ ድርጅቶች በአንድ ላይ ተፈራርመዋል። እንግዲህ ስራቸው በጣም ብዙ ከልማት አንጻር የሚታዩ እያንዳንዱ የስነ ምግባርና ጸረ ሙስና እያንዳንዱ እንቅስቃሴ ላይ የሚታይ ነው እና እነሱ ሚናቸው ከፍተኛ ነው። ሲቪል ማህበረሰብ ድርጅቶች ለዚህ ለአንድ ሀገር እድገት በስነ ምግባር ግንባታና በሙስና መከላከል ዘርፍ ያላቸው ሚና ቀላል አይደለም። በጣም ከፍተኛ ሚና ነው ያላቸው። 2016 ላይ ተጀምሯል። ይሄ ተጠናክሮ ሊቀጥል ነው የሚገባው።
መልካም፣ እንግዶቻችን ስለመጣችሁ እናመሰግናለን። ክብረት ይስጥልን። ከሲቪክ ማህበረሰብ ድርጅቶች ባለስልጣን ከመጡ እንግዶች ጋር የነበረን ቆይታ ይህን ይመስል ነበር። ስለተከታተላችሁ እናመሰግናለን። ሰላም ቆዩ።